ለባለቤቱ ይባላል። ይኸው የ decor ሰራተኛ ኤቢ እንግዲህ በሀገራችን በጣም የመጀመሪያዎቹና እጅግ ድንቅ በሆነ ቴክኖሎጂ decor ን ከሚያስውቡ ተቋማት አንዱ ነው። ኤቢ ዲኮር፣ ዲጄ ኤቢኤን ዲኮር ይባላል። ዛሬ ትልቅ ፕሮግራም በሸራተን አዲስ አለው። እዚህ ደግሞ ያለውን ፕሮግራም ከኔ ጋር እንመለከታለን። ድግሱ ከላይ ነው የሚጠራው። ድሮ ድሮ ሽቶ ወይ ምግብ ሲዘጋጅ ይባል፣ አሁን ደግሞ decor ኡ ከላይ ይጠራል።
አይደለም? ያው እንግዲህ ያው ስራችን ስለሆነ እንግዲህ እዚህ ካላስተዋወቅም ብለን አለሁልሽ መቅዲ፣ ሁሉ ሰላም።
እውነት ነው። እንዴት ነህ? በዓል እንዴት አለፈ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንግዲህ ሰርጎችን ስንመለከት ዲጄ ኤቢ የትልቅ ሰዎች ሰርግ ጀርባ አለ። ትልልቅ event ኦች በሀገራችን በኤምባሲዎች ሲደረጉ የመጀመሪያው የምንሰማው ስም ዲጄ ኤቢ እና ዲኮር ነው። መቼ ተመሰረተ?
ዲጄ ኤቢ እና ዲኮር አመሰራረቱ ትንሽ ረዥም ነው። Almost ወደ 18 ዓመት እየሄደ ነው። የሚገርምሽ
በእኔ እድሜ ነው። ያው አንድ በለ ልደታችን ነው ዛሬ ማለት ነው።
እኔም አንድ ፍሬ ልጅ አይደለሁ
እባክሽ ለፊ ነይ መቅዲ፣
መቅዲ፣
በሄድንበት እየተከታተልሽ እናትሽ እንኳን አደረሰሽ።
እንኳን ደህና መጣችሁ መቅዲዬ።
እንዴት ናችሁ? እናንትዬ ደስ ያለ እንዴት ናችሁ?
እግዚአብሔር ያክብርልኝ።
እናትሽ እንኳን አደረሰሽ። እዚህ 18 ዓመት ሆነው ማለት ነው።
Almost 18 ዓመት ሞላው። ያው ሲመሰረት በዲጄነት ብቻ የተጀመረ ነበረ።
ዲጄ ነበርክ?
ዲጄ ነበርኩኝ። ከዲጄ በፊትም ታሪክ አለው፣ ግን ዲጄ ላይ እንጀምር።
አይ ይወራ እንጂ ታሪክ ለየት ያለ ነው ቢወራ ጥሩ ነው።
ውዝዋዜ ነበር የምሰራው። ከዲጄ በፊት ተወዛዋዥ ነበርኩኝ።
የት ነበር?
አገር ፍቅር፣ ባህል አዳራሽ ውዝዋዜ ነበር።
ያዝ እንግዲህ እስቲ ይፈተናል አያያዝ።
ደስ ይላል፣ ይፈተሻል በደንብ።
ከዛ የጀመረ ነው።
ከዛ ጀመረ። ከዛ በኋላ በዲጄነቱ ደግሞ በሙያ በትምህርቱ ደግሞ ስንሄድ በ architecture ነው የጨረስኩት እና በምህንድስናው ስለነበርኩኝ ቤት ትንሽ አስቸግር ነበር። እየወጣሁኝ እኔ በቃ ውዝዋዜው ላይ ነው፣ ዳንሱ ላይ ነው፣ ጭፈራው ላይ ነው፣ ሙዚቃው ላይ ነው ያለሁት እና በዛ አስቸግር ስለነበረ ትንሽ መስመር ማስያዝ አለብህ ስባል ሁለቱንም ጎን ለጎን ማስኬድ ጀመርኩኝ።
እሺ
So ጎን ለጎን የ architecture ኡን ስራ በትምህርትም አሳድጌ በሙያ አርክቴክት ሆንኩኝ። በውዝዋዜው ደግሞ ወደ ዲጄነት ትንሽ ሰዓቴን
ዛሬ በሙሉ ድንኳን ሰማሪ በቃ የጥበብ ሰው መሀል ምንም አይነት ቃለ መጠይቅ ማድረግ ያዝ።
እንኳን ደህና መጣሽ። እንዴት ናችሁ?
ስለዚህ ዛሬ ድግስ መካከል ላይ እንግዲህ በጣም ብዙ ሰው የድግስ አንዱ አካል ነው።
ይኸው እንግዲህ ሽር ጉድ እያልን ነው። አዎ
ከዛ በኋላ ከዲጄነት ምን ያህል ጊዜ ዲጄነት ሰራ?
Almost ወደ 18 ዓመት አካባቢ በዲጄነቱ ቆየን።
እኩል ነው።
አዎ በዲጄነቱ ቆየን እና ከዛ ነው ዲጄው ደግሞ ወደ decor መጣ። ከዲጄው በኋላ ወደ decor መጣ። አሁን ደግሞ decor ኡ ደግሞ ወደ ማሰልጠኛ ተቋም ተቀየረ። አሁን ወደ ማሰልጠን ገባ።
አዎ እንግዲህ በርካታ ዙሮችን እንዳሰለጠንክ ሰማሁኝ። ብዙ በተለይ አሁን ሙያተኛ የሚባሉ ትልልቅ decor ን የሚሰሩ እንደ ሙያ እንደ ዘርፍ ይዘው ራሳቸው ተምረው ደግሞ አትርፈው የሚሰሩበትን ሰዎች ስንሰማ ከየት ነው ስንል ከዲጄ ኤቢና ዲኮር ይሉናል። ምን ያህል ጊዜ ነው ትምህርት ቤቱ ከተከፈተ ማለት ነው?
ትምህርት ቤቱ ከተከፈተ almost 2 ዓመት ተኩል ሆነው። በዚህ ዙር ወደ 11 ዙሮችን አሰልጥነናል። ከዚህ ከ11 ዙሮች ውስጥ የመጀመሪያ phase ላይ በየአመቱ ነው ምርቃታችን ያለው። በአመት ውስጥ አምስት እና ስድስት ዙሮችን እናስተምር ነበረ። Last year 2016 ላይ ለአምስት ዙር ተከታታይ ያሰለጠናቸውን አስመረቅን።
እሺ። አዎ።
አሁን ደግሞ 2017 ላይ ደግሞ ለስድስት ዙር ያሰለጠናቸውን በ2016 የሰለጠኑትን በ2017 በጠቅላላ ሰብሰብ አድርገን አንድ ላይ ምርቃታቸውን ደግሞ ዛሬ እንግዲህ በሸራተን አዲስ እዚህ እያከበርን ነው።
አንተ ግን እንዴት decor መስራት አሰብክ? ለመጀመሪያ ጊዜ እቃዎቹ፣ accessory ዎቹ አየት እየተለመዱ አይደሉም።
አዎ መቅድዬ፣ እንዳልኩሽ እንግዲህ መነሻዬ በዚህ በ architecture ኡ ስለነበረ፣ የስነ ህንፃ ሙያ ላይ ስለነበርኩኝ፣ construction ኑ ላይ ሰራ ስለነበረ፣ interior design ኦች ማሳመሮች ላይ ምናምን እሰራ ነበረ።
ስትጀምረው እንዴት ታሰበ?
So ያ ነው ወደዚህ የገፋኝ ብዬ የማስበው።
አዎ
እንዳልኩሽ ሙያው ደግሞ የተያያዘ ሆነ። ዲጄነቱ በተለይ ሰርግ ላይ ምናምን ስናጫወት customer ኦችም ለምን decor አብራችሁ አትሰጡንም service ምናምን ይሉን ነበር።
አዎ
So እውቀቱ አለ፣ ሙያው አለ። ስለዚህ ያንን ወደዚህ ለምን አላመጣውም አልኩኝ። እንግዲህ ቀስ በቀስ ወደዛ ተጀመረ ማለት ነው።
አዎ። በዛ ላይ በጣም ከበርካታ ሚዲያ ጋር በአጋርነት ትሰራለህ። በተለይም ኢቢኤስ ቴሌቪዥን ደግሞ የ baby shower ኤ መቼም ሰርግ ተብሎ ነው።
እና ያው ከተጣለው ፍሪዳ ጀርባ ትልቁ ነገር እንዲህ አይነት decor አለ እንዴ የተባለው የኔ baby shower ም ነበረ።
አዎ።
ከብዙ ጥበበኞች ጀርባ ያንተ decor አለና ምን የተለየ ልምድ ሰጠ? በተለይ ከጥበብ ሰዎች ጋር መስራት።
ትክክል እንዳልኩሽ ነው። ሙያው ላይ ጥሩ progress እያሳየን ስንመጣ አብረውን መስራት የሚፈልጉ ሰዎችን በዛው አብረውን interested ሲሆኑ እኛም እያሳደግን service ኣችንን ደግሞ በጣም ተወዳዳሪ ለመሆን በዚህ ሀገር ብቻ አይደለም በትልልቅ ዓለማት ላይ ያሉትን ቴክኖሎጂዎች ወደ ሀገራችን ለማምጣት እየጣርን በጥሩ መልኩ እየሄደልን ነው ብለን እናስባለን። ከኪነ ጥበብ ባለሙያዎች እንዳልሽው በብዙ መልኩ በብዙዎች የቴሌቪዥን ጣቢያዎች ያንቺን ጨምሮ የሰይፉም ኢቢኤስ ያው ቤታችን ነው። ሌሎችም የሚዲያ ተቋማት እንዲሁም ደግሞ የፊልም ምርቃቶች፣ የቀይ ምንጣፍ ፕሮግራሞቻቸው ትልልቅ የሚባሉ ፊልሞችን እኛ ነበር የሰራነው። ከዛ በዘለለ ደግሞ እንዳየሽው በኤምባሲም ላይ ተገናኝተናል።
የጣሊያን ኤምባሲ፣ ሌሎችም ኤምባሲዎች ላይ አለ።
ጣሊያን ኤምባሲ ላይ የነበረ ዝግጅት ላይ እንግዶቻችን ናቸው።
አዎ።
ዛሬም ታገኛቸዋለሽ ውስጥ። እንዲሁም ሌሎች ሌሎች ኤምባሲዎችም ላይ በጣም ብዙ እንደዚህ አይነት አገር አቀፍ የተባሉ ፕሮግራሞችን እያሰናዳን ቆይተናል ማለት ነው። ኤምባሲዎቹን ዝግጅቶች እንዳይሻቸው ሌሎችም ኤምባሲዎች አሉ። ከዛም በደግሞ በዘለለ አገር አቀፍ የሚባሉ ትልልቅ ፕሮግራሞችን በቅርቡ እንግዲህ የዛሬ ዓመት ካየሽ የአላፋትን ፕሮግራም የአላፋት ጉባኤ በሚል የተዘጋጀው በጣም ብዙ ሺህ ሕዝብ የነበረበትን ፕሮግራም ያዘጋጀችው ሃይማኖታዊ ተቋማት ብዙ የሚያዘጋጇቸውን በሙስሊሙም በክርስቲያኑም በተለያዩ ፕሮግራሞች ያሉትን ብዙዎቹን ነገሮች እናዘጋጃለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያዘጋጀው ትልቅ ዝግጅት።
እንዲሁም ደግሞ አገር አቀፍ የሆኑ ሌሎች የመንግስታዊና መንግስታዊ ያልሆኑ ተቋማት የሚያዘጋጇቸውን ዝግጅቶችን እንደዚሁ እናዘጋጃለን።
እንማር እንዲያዋጣ ነው። አንተን ስናይ እንግዲህ ያው የኑሮ ሁኔታ በጣም ከፍተኛ ሆነ። ከአንተ ጋር የተማሩትም ልጆች እንግዲህ ብዙ ዘርፍ እኔ የማግኘቱ እድል ነበረኝና የተማሩ ትምህርት ጨርሰው አጠናቀው እንደ ሙያ በአንተ ትምህርት ተቋም ተምረው የራሳቸውን decor ከፈቱ። ያበላል እንዲህ ይሄ ነገር።
መቅድዬ፣ እውነት ለመናገር በጣም ትልቅ ሙያ ነው። Dedication ኑ ኖሮ ስራውን በአግባቡ ለሚሰራ የሚለውጥ ስራ ነው። ከዛ በዘለለ ግን እንደ ስራ ዘርፍም በጣም ትልቅ የስራ ዘርፍ ነው። ብዙ ሰዎች መለወጥ ይችላሉ። በትክክልም የምርሽን ነው። ከሙዚቀኞቹ ጋርም ያለው ክሊፖች በቅርቡ የነ ቬሮኒካ አዳነ፣ የተለያዩ አዲስ ለገሰ አሁን የሰርግ የሚመስል scene ያለባቸው ነገሮች ምናምን እንዳለ የእኛ ስራዎች ናቸው ማለት ነው። ስለዚህ ከኪነ ጥበቦች ዘርፉ ጋር ያገናኘንም ትልቁ ነገር እንዲህ እንዲህ አይነት ስራዎችን አብረናቸው ስለምንሰራ ነው።
አሁን ምን ትቸገራለህ? እንግዲህ ዘርፍ ላይ እንደ ተግዳሮት ወይም እንደ አንድ እንቅፋት የሚታዩ ነገሮች አሉ። ብዙዎቹን ሳይ ደግሞ import የሚደረጉ ናቸው። ጌጣጌጦቹ unique ናቸው፣ stage ኦቹ እና ምን ትቸገራለህ በሙያ?
እንግዲህ በጣም ብዙ ትልቅ ችግር የነበረው import የምናደርጋቸው ነገሮች እንዳልሽው አብዛኞቹ ከውጭ ስለሆኑ ያንን ለማድረግ access ማድረጉ ትንሽ ከባድ ነገሮች ነበሩት። አሁን አሁን ላይ ከጊዜ ብዛት እየተስተካከለ አሁን በትምህርትም እየተደገፈ ሲሄድ ሀገራችን ላይ ባሉ ነገሮች እንድንጠቀም ሀገራችን ላይ ያሉትን ነገሮች እንደ አንድ resource እንደ አንድ material እንድንጠቀምባቸው እያደረግን ያለ ነው።
አዎ
ስለዚህ support ም ቢኖር ብዙ ሰዎች የስራ እድል የሚፈጥር እንዳልኩሽ እንደ training center ም ስንከፍተው የስራ እድል ከመፍጠሩ አንጻር ለብዙ ሰዎች የገቢ ምንጭ እየሆነም ከመሆኑ አንጻር በአጭር ጊዜ ኮርስ ነች ስልጠናው፣ የአጭር ጊዜ ኮርስ ነች።
አዎ
1 ወር ከ15 ቀን 2 ወር የምትፈጅ ስልጠና ነች። በዚህ ጊዜ ውስጥ ተምሮ ሙሉ ለሙሉ እንደ ሁሉን ነገር ያውቃሉ ባይባልም basic ኡን ነገር አውቀው ቀሪውን ግን በልምድ አብዛኛው የልምድ ስራ ስለሆነ ከተማሩ ከተመረቁም በኋላ እኛ ድርጅት ውስጥ በመቀጠርም አልፎ ተርፎም ደግሞ practice ም እያደረጉ ደግሞ ራሳቸውን የሚያበቁ ብዙ ልጆች አሉ።
እውነት በጣም ደስ ይላል። የዛሬውን decor ለመመልከት ጓጓሁኝ። ከዛ ደግሞ አንዳንድ የተወሰኑ ነገሮች እናነሳለን።
በሚገባ መቅድዬ፣ thank you።
ምን ያህል ተማሪዎች ከአንተ ተመርቀው ወደ ስራ ገቡ?
Almost በመጀመሪያው phase ወደ ከ130 በላይ የሆኑ የመጀመሪያው ከአንደኛ እስከ አምስተኛ ዙር የነበሩት ተመርቀዋል። አሁን ላይ ደግሞ በዚህ ዙር የምናስመርቃቸው ወደ 152 አካባቢ ተማሪዎች አሉን ማለት ነው። እንዳልኩሽ የአጭር አጭር ጊዜ ስልጠና ስለነበረ ቆይታቸው ላይ አብዛኛዎቹ ቆይታቸው ላይ መስከረም ላይ፣ ጥቅምት ላይ ምናምን የተማሩት ልጆች አሁን በተለያየ ስራ ውስጥ ገብተው ውጭ ሀገር ሁሉ ስራ ላይ ያሉ አሉ።
አዎ፣
የሚገርምሽ
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስሰማ በጣም ጎበዝ ተማሪ፣ ከዛ ደግሞ ትምህርቱን ወዲያ ወደ ስራ ቀይራ ውጤታማ የሆነች ናት። ስለ እናት አለኝ እና ኤቢ አንቺን ጠቆመኝ። ስንት ጊዜሽ ነው
አሁን 8 ወር ሆነኝ ስራ ከጀመርኩ።
ስራ ከጀመርሽ? እዚህ የተማርሽው የትኛዎቹ batch ነበር?
ስድስተኛ batch ነበረ። ወዲያው የመጨረሻ class እንደጨረስን ወደ እቃ ወደ ማዘዝ ነው የገባው። ከዛ ቤት ተከራየው። እግዚአብሔር ይመስገን በጣም ውጤታማ ነኝ። እግዚአብሔር ረድቶኛል። ኤቢ ደግሞ በጣም ደስ የሚል ልጅ ነው። ጠንካራ ነው። የሆነ የሚያጋባብሽ ነገር አለ።
ስድስተኛ ዙር ነህ።
አዎ፣ ስድስተኛ ዙር ነኝ።
ምን ተጠቀምክበት? ምን አተረፍክበት?
ከሱ በጣም ብዙ ነገሮች የተማርኩበት፣ ከህይወቱም ከስራዎቹም፣ እንዴት ሰው audience መያዝ እንዳለብኝ፣ customer ኦቼ እንዴት ማስተናገድ እንዳለብኝ፣ ሰራተኞች እንዴት treat እንደሚደረጉ ብዙ ነገሮችን ከሱ ነው የተማርኩት እና አሁን የራሴን ከፍቻለሁ።
አንተ ጋር ተምረው ወደ ስራ ለመግባት ብዙ ሰዎች ይፈልጋሉ። ምን ትመክራለህ? ለሚመዘገቡ ልጆች ምትለን ካለ?
እኔም መነሻ አድርጌ ትምህርት ስልጠና ተቋሙን ሳመቻች ይሄንኑ ነበር መነሻ ያደረግነው። ለብዙ ሰዎች የስራ እድል የሚፈጥርና መነሻነቱ በትንሽ ይዘት በትንሽም በጀት መጀመር የሚጀምር እንደመሆኑ ይሄንን እድል ተጠቅመው ሌሎቹ መተው ከኛ ጋር አብረው እንዲሰሩ ጥሪዬን አስተላልፋለሁ።
አዎ አዎ
ይሄን ለማድረግ ግን የሚጠበቅባቸው ፈቃደኝነትና መልካም ፍላጎት ብቻ ነው። ከዛ በተረፈ በየትኛውም ምንም አይነት ሙያ ውስጥ ሊሆኑ ይችላሉ። ትምህርታቸውን አጠናቀው በዚህ ዘርፍ ላይ ለመሳተፍ ሙያዊ ፍላጎት ያላቸው ሰዎች መጥተው አብረውን መስራት ይችላሉ ማለት ነው። አጭር ስልጠና ነው። ስልጠናዋን ከወሰዱ በኋላ ግን ከኛ ጋር የሚቆዩት ጊዜ ረዥም ነው። የዛሬ 2 ዓመት የተመረቁ ተማሪዎች አሁን ላይ አብረውን ያሉ አሉ።
እሺ፣ በጣም ደስ ይላል።
በስራውም ዘርፍ እንዲሁም ደግሞ train በማድረግ ራሳቸውን በማብቃትም ሂደት ማለት ነው።
ትምህርቱ ግን ምን ያህል ጊዜ ነው?
1 ወር ከ15 ቀን ነው ቆይታው።
1 ወር ከ15 ቀን በጣም ጥሩ።
1 ወር ከ15 ቀን አጭር ስልጠና ነች።
አዎ
ያው ልምድ ማካፈል እንደማለት ነው እንጂ ብዙ በጣም ከእግዚአብሔር ጋር ግን ወደፊት ኮሌጅም የማድረግ ዓለም አቀፍ እውቅናንም የማግኘት እቅዱ አለን።
እውነት ነው። አዎ
ሀሳባችን ራዕያችንም ብዙ ነው። እንግዲህ ፈጣሪ ከረዳን እዛ ደርሰን።
አዎ፣ መልካም ነህ። ባህሪ በጣም ቅን ሰው ነህ።
Thank you መቅዲ፣
ብዙ ተማሪዎች ያንን እንዲወርሱ እንመኛለን።
አመሰግናለሁ በጣም መቅዲ፣ እግዚአብሔር ያክብርልኝ።
እሺ ልማር እንዴ ካልሆነ
ውስጥ ገብተን እስኪ ደግሞ ነፃ እድሉን ሰጥተንሻል፣ ትምህርት እድሉን እንግዲህ አዎ፣ በጣም አጭር ቢሆን መልካም ነው።
1 ወር ከ15 ቀን ተምሬ ቢዝነስ ልፍጠር እባክህ። እሺ አዎ፣ በጣም ያምራል። በጣም ቆንጆ ነው። የት ጋር እንደምንቀመጥ።
ዝግጅታችን እንግዲህ በዚህ ጀምሯል። ዲጄ ቢና ዲኮር እንግዲህ ከዚህም ራዕያችን ትልቅ ነው። እዚህ ብቻ የሚቆም አይሆንም። ከፈጣሪ ጋር በሀገራችንም እንዲሁም በአፍሪካም ከዛም ከፍ ሲል በዓለም ከፍ ለማድረግ ምኞታችን ነው። እንግዲህ ምኞታችን ከእናንተ ጋር እውን ይሆናል ማለት ነው፣ ከተማሪዎቻችን ጋር ማለት ነው። እንግዲህ ቆይታችሁ ያማረ እንዲሆን ከልብ አድርጌ እመኛለሁ። ስለመጣችሁ ሁላችሁንም አመሰግናለሁ። እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሁንላችሁ።
ተመራቂ ተማሪዎች እንኳን ደስ አላችሁ።
እንኳን ደስ አላችሁ። እኔ የመጀመሪያ ዙር ተመራቂ ነኝ እና ኤቢን እንደ ጓደኛ አውቀዋለሁ። በጣም ጓጉቼ ጨቅጭቄ ቀኑ እስኪደርስ ጠብቄ የተማርኩት ትምህርት ነው እና በጣም በሚገርም ሁኔታ ለሙያው ለገባው ቃል በጣም ታማኝ ሆኖ ባለበት ቀን ነው ጀምሮ ያስተማረን እና ስንማር ሌሎች መምህራን ቢኖሩም እንደ ጓደኛ ሆኖ ጊዜውን ሰጥቶ ትምህርቱን ብቻ ሳይሆን እንዴት ወደ ቢዝነስ መቀየር እንደምንችል በጣም በትጋት ነው ያስተማረን። እና ይሄን ስራ እኔ በምኖረው ጀርመን ሀገር ነው፣ እዛ እየሰራሁበት ነው። አሁን የወሰድኳቸው ብዙ ጥቅሞች አሉ ከዚህ እና ካለው ያው ከምዕራቡ ዓለም ጋር ከሰለጠነው ዓለም ጋር በጣም ከኛ ሀገር ሄዷል ብለን ከምናስበው የ decor ሙያ ጋር ምን ያህል እየተራመዱ እንደሆነ ለማየት ችያለሁ እና ለእኔ ጠቅሞኛል። በማውቀው ቋንቋ ነው የተማርኩት። አገሬ ላይም ደግሞ ለመስራት እያሰብኩኝ ነው እንደ እግዚአብሔር ፍቃድ እና ሁላችሁም ወደ ስራ ትተረጉሙታላችሁ። በአንድም በሌላም መልኩ በጋራም ይሁን በተናጠል ትሰሩበታላችሁ ብዬ አስባለሁ።
It is for us a pleasure as Embassy of Italy to be attending here today for this graduation for the 2024 batch for DJ Ebi and his center. We've collaborated with him many, many times. Always we find the pleasure of working with someone who is an artist, is a gentleman, is a businessman, and knows what he can get out of his students as well. So to all of you, really, again.
አንድ ጊዜ ብቻ ሰርታችሁት የምትሄዱት ነገር ሳይሆን ከአንደኛው ወደ ሌላኛው ስትሄዱ እያደገ እያደገ የመጣ ነገር ነው። ዲጄ ኤቢ ጋ መርጣችሁ ስለተማራችሁ ጥሩ ምርጫ መርጣችኋል ነው የምላችሁ በድጋሚ።
ሁሉም ሙያ የየራሱ የሆነ ኃላፊነቶች አሉትና ይሄኛው ደግሞ በሰው ልጅ ደስታና ሐዘን የሚባለው ትላልቁ ስሜቶች የምናስተናግዳቸው አሉ በምድር ላይ ስንኖርና ትልቁ ደስታን ለማስተናገድ የእናንተን እርዳታ የሚፈልግ ሙያ ነውና የሁሉንም ሰው ደስታ የተሳካ እንዲሆን፣ የዛ ሰው ደስታ ሙሉ እንዲሆን በእናንተ ታማኝነት፣ በእናንተ የስነ ምግባር መታነጽ ላይ የተመሰረተ ነውና ተማሪም አስተማሪውን ይመስላልና ኤቢ በዚህ የሚታማ አይደለም።
በቀጥታ የምናልፈው የዋንጫ ሽልማት ወደ ተበረከተላቸው ተቋማት ይሆናል።
ለመላው ተመራቂዎች እንኳን ደስ አላችሁ። በሄዳችሁበት ሁሉ መልካም የስራ ዕድል እንዲገጥማችሁ እንመኛለን። ዲጄ ኤቢና ዲኮር እንኳን ደስ አለ።